እሺ፣ ዛሬ ኮሎኔል ያው በመገኘት በጣም ከምንም በላይ ደስ ብሎናል። እስኪ ከጎን ላሉ ወጣቶችና ስለ አረሪት ወጣት ብዙም ብለኸዋል፣ ግን የምጨምረው ነገር ካለህ እስኪ።
እሺ፣ አመሰግናለሁ። እና እንግዲህ የአረርቲ ወጣት በጣም ጀግና ነው እና በርቱ፣ ተበራቱ፣ ጀግንነታችሁን ይዛችሁ መቀጠል አለባችሁ ነው ምለው። እወዳችኋለሁ። አመሰግናለሁ።
እሺ፣ እናንተስ እስኪ ስለ ኮሎኔል አንድ የምትሉት ካላችሁ አህመድ።
እሺ፣ እኔ ዛሬ በእነሳቸው መምጣት በጣም ደስታውን አልቻልኩትም። አሁንም በጣም ኦኔ እያደር ሊያብጥ ነው ማለት ይቻላል። የስተዛሬው ሳይሆን ያሁኑ ያብጣል ብዬ ግምታለሁ።
አህመድ ምትለዋለህ?
አይ፣ በጣም ደስ ብሎናል። ዛሬ ከምንም በላይ ሞራላችን የተሞላ በመሆኑ በጣም ከመጠን በላይ ደስ ብሎናል።
ዛሬ በቃ የደስታ ቀን ነው ማለት
አዎ።
ዛሬ በጣም ኮሎኔላችን በመጣ እንደው በስንት ጊዜያችን በተገናኘ ነው በጣም ተደስተናል። እንደኔ ደስታው እንደውም መርፌ እያስተኮስን ቢሆን ቆይ ደስ የሚለኝ፣ ግን አሁን ለመግለጥ ይሄን በጣም ምን ብዬ ደስ ስላለኝ ደስታ መግለጫ እንዲሆንልኝ ነው ነበር የፈለኩት። ምንም አይደለም። እንኳን በሰላም አገናኘና አሁንም ነገም ከጎንህ ነን ኢንሻአላህ፣ እንወድሃለን ከምንም በላይ።
እሺ፣ አሁን ኢማም የቀበሌው ዋና አስተዳዳሪ ነው። እንግዲህ ኮሎኔል ደርቤ ካልተገኘ እያለ ብዙ ጊዜ ፕሮግራም እንደሰረዘ አውቃለሁኝ። እስኪ ስለዚህ ትንሽ ማብራሪያ።
ማለት እኔ በተደጋጋሚ ፕሮግራሞችን ሰርዣለሁ በኮሎኔል ምክንያት ማለት ነው። ፕሮግራሞቹ የተሰረዙበት ዋና ዓላማ እዚህ ቀጠና ላይ ትልቅ ስራ ከተማዋን ከማዳን፣ ህብረተሰቡን ከማዳን ትልቅ ስራ ስለሰራልን ኮሎኔሉ ተገኝቶ ይህን የእውቅና መድረክ የወጣት የለፋበትን፣ የደከመበትን፣ የተሰዉትን ሁላ በተግባር ያለውን ሁኔታ እሱ ስለሚያውቀው በእሱ እጅ እውቅና እንዲሰጥ በሚል ታሳቢ ነው ተደጋጋሚ መድረኩ እየተሰባበረ አሁን የምታዩት ነው። ሰው ስለሰለቸው ነው ይሄ የመድረካችን እንትን ያለው። በተያዘበት ቀን ግን እንዲያናደርግ የኮሎኔልን አለማግኘት የተለያዩ ነገሮች ስለነበሩ ነው፣ መሰባበር ስለነበረ ነው። አሁን ቀበሌ ላይ ተገኝቶ ወጣቶችን በማመስገኑ፣ በሰራው ስራ የሰሩትን ተግባር በማመስገኑ ከልቤ ደስ ብሎኛል። በጣም አመሰግናለሁኝ እላለሁ።
እሺ፣ አመሰግናለሁ። እናንተ መሄድ ትችላላችሁ። ሰይድ ኢብራሂም እንግዲህ ብዙ ጊዜ ያው ሚዲያዎችን ብዙ ጓደኞች እንደጋበዝክ እናውቃለን፣ ብዙ እንደለፋህም እናውቃለን። ዛሬ ምን ተሰምቶሃል? እስኪ።
ብስሚላህ ራህማን ራሂም። ዛሬ ወላሂ እኔ በጣም ደስታዬን በጣም መግለጥ ከብደኛል። ኢንሻአላህ ልፋታችን ተሳክቶልናል ብዬ አስባለሁ። በጣም የምንወደው ሰው መጥቶልናል፣ መስክሯል። የምንወደው ወጣት ጋራ እንግዲህ የሞቱትም ሞተው ዛሬ ኢንሻአላህ አየር ተንፍሰናል። በሞቱት ልጆች፣ በለፉት ልጆች፣ ሳከኛ በሆኑት ልጆች መፍትሄ አግኝተናል። አላህ እነሱንም ጀዛቸውን አላህ ይክፈላቸው። እኛም በጣም over ነው፣ over ነው በቃ ምስጋናችን ደስታችን ማለት ነው።
አመሰግናለሁ። እንግዲህ ዛሬ እንደምትመለከቱት ሁለት ኮሎኔሎች ከፍተኛ ጦር አዛዦች የአምስተኛና የ32ኛ መጥተው አክብረውን ያው እዚህ ቦታ ተገኝተው ወጣታችንን አመስግነውልን ብዙ ነገር ሰርተው ያው እየሄዱ ነው። እንግዲህ አሸኛኘት እየተደረገላቸውን እንደምታዩት እየወጡ ነው ያሉት። ፕሮግራማችን በሰላም እንደተጠናቀቀ ደግሞ ያው በዚህ ላይ መመልከት ትችላላችሁ። አመሰግናለሁ።